በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ ባለብዙ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግንሃለን። አንተ በረሃብ ዘመን መናን የምትመግብ፣ አለቱን ሰንጥቀ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመ ልጆችን በሰላም የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ በቤተሰብ የተሰበሰብን የእኛን የልጆችን እንቆቅልሽ ትፈታ ዘንድ እንማጸናሃለን። ጸሎታችንን ሁሉ ስለሰማህን ክብር፣ ምስጋና፣ አምልኮ ከምድር እስከ አርያም ድረስ ላንተ ይሁን፣ አሜን። ክቡር አባታችን ቆሞስ አባ መዓዛ፣ የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ የዚህ ሕዝብ አባት፣ አባቶች ካህናት በየማዕረጋችሁ፣ በወንጌል አገልግሎት ወንድሞቼ የምትሆኑ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የደስታ ሁሉ መፍሰሻ የሆነች የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከጥንት እንዲህ አልነበረም። የምንማርበት የትምህርታችን ርዕስ ከጥንት እንዲህ አልነበረም። ግሩም የሆነው አባታችን አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ከሰማይ በታች ባለው ሕይወታችን እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን፣ እግዚአብሔር እረኛችን ውብ የሆነውን ዓለም ከዘረጋ ፍጥረታትን ከፈጠረ በኋላ በመጨረሻ የእነዚህ ሁሉ ገዢ የሆነውን የሰው ልጅ ከፈጠረው በኋላ ለዚህ በመልኩና በአምሳያው ለተፈጠረው ለሰው ልጅ እግዚአብሔር ደስታን፣ እግዚአብሔር አጋዥን፣ እግዚአብሔር ረዳትን የሰራለትን ታሪክ በማንሳት ዛሬ ከለመድነው ውጪ ጥቂት ለየት ያለ ነገር እንሰማለን። ጌታ መንፈስ ቅዱስ ሁላችንም ያግዘን። ከጥንት እንዲህ አልነበረም ብሎ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የትምህርታችን ርዕስ የሆነው ቃል የማቴዎስ ወንጌል ምዕራፍ 19 ከቁጥር 8 ላይ ይገኛል። እንግዲህ የምንማረው ስለ ጋብቻ ወይም ስለ ትዳር ወይም በቅድስና ስለ መኖር ነው። ብዙ ጊዜ እየተረሳ የመጣው ክርስቲያኖች የአሕዛብን ጸባይ እየወረሱ ያሉበት ችግር ጋብቻ ቅዱስ እንደሆነ፣ መኝታውም ንጹሕ እንደሆነ፣ ትዳር ክቡር እንደሆነ፣ በትዳር ውስጥም የእግዚአብሔር ዘላለማዊ ዕቅድ እንዳለበት ተዘንግቶ ክርስቲያኑ ዓለም እንደፈለገ ያገባል፣ እንደፈለገ ይፋታል። ይህንን መጽሐፍ ቅዱስ አጥብቆ ይቃወማል። የእግዚአብሔርም ዘላለማዊ ዕቅድ ሰዎች እስከ ፍጻሜ ዘመናቸው ድረስ በቅድስናና በንጽሕና በቅዱስ ጋብቻ እንዲኖሩ ነው። ይልቁንም ክርስቲያኖች፣ ይልቁንም የእግዚአብሔር ሕዝቦች ይሄ ነገር ግን ዛሬ መልኩ ተለውጦ ሰዎች ቅድም እንዳልኳችሁ እንደፈለገ ይሆናሉ። ቤተ ክርስቲያንም ግድ ያላት አይመስልም። ቤተ ክርስቲያን ስላችሁ ይሄ የክርስቲያን ጉባኤ፣ የክርስቲያን ኅብረት በአንድም ይሁን በሌላም ምክንያት ግን ሰዎች ይፋታሉ። ይህ ፍቺ ልክ አይደለም ይላል መንፈስ ቅዱስ። ለትምህርታችን ርዕስ ያደረግነውን ቃል ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰበሰበውን ሕዝብ ከፈወሰ በኋላ ካዳነ በኋላ ፈሪሳውያን ወደ እርሱ ቀረቡና ይላል ክፍሉ፣ ሰው በሆነ ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። ምን በሆነ ሁሉ? በሆነ ምክንያት ሁሉ። ጠያቂዎቹ የሕግ ሰዎች ፈሪሳውያን ናቸው። ጠያቂዎቹ ጌታ ኢየሱስ ያለው በጋብቻ ላይ ያለውን አቋም ማወቅ የሚፈልጉ ጌታ ኢየሱስ የተናገረውን ወስደው ከቃሉ ለመማርና ለመለወጥ ሳይሆን ለመክሰስ ስለፈለጉት ጥያቄ አቀረቡለት። ጥያቄውም ሰው በሆነው ምክንያት ሁሉ ሚስቱን መፍታት ይችላልን? ለካ ሚስት የሚያስፈታ የሆነ ምክንያት አለ ማለት ነው። ለካ ሚስትን የሚያስተው ሰዎች የፈጠሩት ስንኩል የሆነ ምክንያት አለ ማለት ነው። ጌታ ኢየሱስን ይህን ጥያቄ ጠየቁት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። በመጀመሪያ ፈጣሪ ምን አደረጋቸው? አዎ፣ አሁን ወንድ ከወንድ ጋር የሚጋባበት አገር ላይ ስላለን፣ ሴት ከሴት ጋር የሚጋባበት አገር ላይ ስላለን፣ ይህንንም ከመልመዳችን የተነሳ ሰዶምና ገሞራን በእሳት ያጠፋት ኃጢአት በከተማ ውስጥ የታየ እኛም አይጨንቀንም፣ ለሚመጣውም ትውልድ አንጨነቅም። እኛም ራሳችንንም መቀደስ አልቻልንም። ሰው ስለ ጋብቻ ስናወራ ስለ ተመሳሳይ ጾታ ነው ወይስ ስለ ተቃራኒ ጾታ ነው? ምን ማለት ነው? ተቃራኒ ጾታ ማለት መጋባት የሚችሉት ምንና ምን ናቸው? ወንድና ሴት ናቸው። ይሄ ቃል የሚገኘው የት ነው? በዘፍጥረት መጀመሪያ ምዕራፍ 2 ቁጥር 18 ላይ ተመልከቱ። እግዚአብሔር አዳምን ከፈጠረው በኋላ አዳምን ግዛ፣ ንዳ፣ እንደፈለክ ስልጣን ከሰጠው በኋላ አዳምን ሲያየው ምናልባትም ቀለል ባለ አማርኛ አዝኖ ተክዞ ነበር ማለት ነው። ስለዚህ አዋቂው እግዚአብሔር ሥላሴ ምን አለ? ረዳትን እንፍጠርለት አለ። ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ምን እንፍጠርለት? ረዳት እንፍጠርለት አለና ይህንን ሰው ሁሌም እንደምታውቁት እግዚአብሔር በእንቅልፍ ጥሎት ከጎኑ ስንት አጥንት ወሰደ? መጽሐፍ ቅዱስ ስንት ነው የሚለው? አንድ አጥንት ወስዶ ማንን ሰራለት? ሔዋንን ሰራለት። አባቱ እግዚአብሔር፣ ፈጣሪው እግዚአብሔር፣ አጋዢው እግዚአብሔር። የተወሰደው አጥንት ሶስት አይደለም። የተወሰደው አጥንት አራት አይደለም። የተወሰደው አጥንት ሁለት አይደለም። የተወሰደው አጥንት ስንት ነው? አንድ ነው። አንዱን ወሰደ። እግዚአብሔር ሰሪ ነው። ሰራት፣ ሔዋንን አመጣትና አዳም ከእንቅልፉ ሲነቃ ሰጠው። አዳም ምን አለ? ይህቺ ሴት ከጎኔ ከስጋዬ ተገኝታለችና ሴት ትባል። አዳም ከእንቅልፍ ሲነቃ ሴትየዋ ከጎኑ እንደተወሰደች አውቋል። አዳም ሚስት እንድትሆነው እግዚአብሔር፣ አዋቂው እግዚአብሔር፣ ፈጣሪው እግዚአብሔር፣ መጋቢው እግዚአብሔር ስንት ሴት ሰራለት? አንድ። ይሄ ጥንት ነው የሆነው።
በፍጥረት መጀመሪያ ዘመን ላይ ነው የሆነው። ስለዚህ ጌታ ኢየሱስ ምን አለ? ሰው ስለዚህ በመጀመሪያ ወንድና ሴት አደረጋቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስንት ስጋ? ለምን እንዲሆኑ? ለምን እንዲሆኑ? ከዚሁ የተወሰደው ስጋ እዚሁ ስለተመለሰ። አንዳንድ ትምህርት ስማለው፣ ሴት ከምንድን ነው የሚባለው? ከግራ ጎን አይደል? አይልም መጽሐፉ አይደል? ይላል። ከጎኑ ነው የሚለው። ይሁን እንግዲህ ከቀኝ የሚሆን ከግራም ብቻ ጎን ከሁለት አንዱ ይሆናል። ይሁን ግን ለሴቶቹ ግራ እየሰጠን ግራ ተጋብተን ቀረን። መጠንቀቅ ያስፈልጋል እሱ ላይ ግራ ግራ ማሰብ። ስለዚህ ስንት ስጋ ይሆናሉ አለ ፈጣሪ? ስንቱ? ሁለቱ ስንት ይሆናሉ? አንድ ይሆናሉ አለና አንድ ሚስት ሰራለት እግዚአብሔር። ስለዚህ እነዚህ ሰዎች መኖር ጀመሩ። ሁለቱ አንድ ስጋ ይሆናሉ። እግዚአብሔር መልካም ነው፣ ስሙ ብሩክ ይሁን። እግዚአብሔር ደግ ነው። ሰው ሶስት ሚስት ቢያስፈልገው እግዚአብሔር ስንት ይሰራል? ሶስት። 12 ቢያስፈልገው እግዚአብሔር ስንት ይሰራል? ስለዚህ 12 የምታገቡ ህዝብ ያገባችሁ አላችሁ፣ እግዚአብሔር ህዝቤን ልቀቁ ይላል። ህዝብ የሚያገቡ ሰዎች አሉ፣ ታውቃላችሁ። ዝም ብለው የሚያገቡ ክርስቲያን ናቸው፣ ማህተብ አላቸው፣ አስቀዳሾች ናቸው፣ እግዚአብሔር ህዝብ ነን ይላሉ፣ ግን እንደፈለጉ ይኖራሉ። ይሄ ምንድን ነው? በትዳር የተመሰረተው ቤተሰብ ቅዱስ ነው፣ ቅዱስ ነው። የእግዚአብሔር ጋብቻ የእግዚአብሔር ዘላለማዊ ዕቅድ የሚፈጸምበት ነው። በጋብቻ ውስጥ የሃይማኖት መሪዎች ይወለዳሉ፣ የፖለቲካ ሰዎች ይወለዳሉ፣ የተማሩ ሰዎች ይወለዳሉ፣ የእግዚአብሔር ነቢያት ይወለዳሉ፣ ቅዱሳን ይወለዳሉ፣ ሰማዕታት ይወለዳሉ፣ ጳጳሳት ይወለዳሉ። በምን ውስጥ? በጋብቻ ውስጥ። ቅዱስ ነው ቤተሰቡ። ትዳርን እንዳናቀለው እግዚአብሔር ቤት ሰራላቸው። ስለዚህ ምን አለ? ሰው አባትና እናቱን ይተዋል። አሁን የብዙ ጋብቻ ችግር አባትና እናትን ያለመተው ነው። ወንድ ሲያገባ ማንን ይተዋል የተባለው? አባትና እናቱን። ሰው ሲጋባ አባትና እናቱን ይተዋል፣ ይቆማል። እግዚአብሔር ቤት ስለሰራለት የራሱን ኑሮ ይቀጥላል። ይሄ ማለት አባቱን ወይም እናቱን አይረዳም ማለት አይደለም። አያግዝም፣ አይጦርም ማለት አይደለም። ግን በትዳር ውስጥ የቤተሰብ ጣልቃ ገብነት እግዚአብሔር አልፈቀደም። ለዚህም ነው የምንፋታው የምትፋቱት። ለዚህም ነው ስትጣሉ ለእናታችሁ ስትነግሩ እናት ትነግራለች፣ ፍቺው፣ ፍታው፣ ፍታት። አንዱ ምክንያት ይሄ ነው፣ የቤተሰብ ጣልቃ መግባት። ሁለተኛው የትዳርን አደገኛ ችግር የሆነው ምንድን ነው? ልጅ ያለመውለድ ነው። የዚህ ተባባሪዎች ደግሞ ብዙ ጊዜ የባል ቤተሰቦች ናቸው። የሚስት መልስ ስጡ እንጂ እ የባል አይደል? አዎ የባል ቤተሰብ ነው። እውነቱ እውነት ነው። ይሄ ፍታት፣ አግባ፣ ሌላ ልጅ አልወለድክም። ልጅ ከሱቅ ይገዛል እንዴ? ልጅ ከሱፐር ማርኬት ይገዛል እንዴ? ልጅ የሚሰጥ ማን ነው? አያችሁ፣ የጋብቻ መሰረታዊ ዓላማ ራሱ እንዳልገባን ነው የሚያሳየው። ልጅ ካልወለድን የምንፋታነን። ልጅ የሚሰጥ እግዚአብሔር እንደሆነ እንኳን አናምንም። የወገብን ፍሬ ከአባት አውጥቶ ወደ ሴቱ ማህፀን ከቶ ሕይወትን ዘርቶ ሰርቶ ልጅን አስተካክሎ የሚሰጠው መድኃኔዓለም እንደሆነ አናምንም። ለዚህ ቤተሰብ ጣልቃ ይገባል። ባል ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል እያለ ቃሉ ባል ሚስቱን ይተውና ከእናቱ ጋር ያድማል፣ ከአባቱ ጋር ያድማል። እነሱ ደግሞ ምናልባት ሚስትን እንደ ባዕድ የማየት ጠባይ፣ የዚህ ሀገርን ባህል አላውቅም፣ የኛ ሀገሩ ግን እንደዛ ነው። አንድ ያው ነው። አዎ ሰው ሰው አይደል የትስ ቢሆን አዳማዊ ጠባይ፣ የወደቀው ሰው ጠባይ። ስለዚህ ምን ያደርጋሉ? ፍታት። ይሄ የልጅ ጥያቄ በእርግጥም ፈታኝ ነው። ቀላልም አይደለም እንደምናወራው ከባድ ነው። ግን ልጅ ሳይወልዱ ታምነው የኖሩ የእግዚአብሔር ሰዎች አሉ። ጸሎታቸው በሁላችን ላይ ይሁን። ልጅ ሳይወልዱ ደግሞ ልጅ ፈልገው ልጅ ካልወለድክ ብለው ባሎቻቸው ለሌላ የሰጡ ደግሞ ያለቀሱ አሉ። ሳራ እናታችን ሳራ፣ አባታችን አብርሃም እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ የሚል ኪዳን ሰጥቶታል። ግን እግዚአብሔር ነገሩን ዝም ሲል የዘገየ የተዘጋ መስሏት ሳራ ምን አለች? ሄደህ ከአጋር ጋር ተኛ ልጅ ውለድ አለችው። ለጊዜው መልካም ይመስላል። የሚስቱን ቃል ሰማ የእግዚአብሔር ሰው አብርሃም። ሄደ ተኛ፣ ተወለደ እስማኤል። እዛ ቤት ውስጥ የመጣውን ነውጥ ታውቁታላችሁ። ያ ነውጥ እስከ ዛሬ አለ። የአብርሃም ልጆች እስማኤልና ማን? ይስሐቅ። ከባሪያይቱ የተወለደው ይስሐቅ፣ ያለ እግዚአብሔር ፍቃድ የተወለደው ይስሐቅ ማን ነው? እስማኤል። ከባሪያይቱ የተወለደው እስማኤል ያለ እግዚአብሔር ቀን ያለ እግዚአብሔር ሐሳብ በራሳቸው ሰው ነፃ ፍቃድ አለው። እግዚአብሔር አንዳንዴ ዝም ብሎ ይተወናል። ዝም። የአብርሃምና የሳራ ወይም የሳራ ምክር ምን እንዳመጣ ከወለደች በኋላ ናቀቻት እመቤቲቱን። ልጅ የላትም። እኛ እንደምንለው ያልወለዱትን ደረቅ ደረቅ በቅሎ ይባላል ይባላል አይባልም። ስንቶች ሴቶች እኮ ተሸማቀዋል። የማትወልድና ፍታት፣ እቺ በቅሎ፣ እቺ ደረቅ እንጨት ያለመለመች። ወዳጄ ልጅ የሚሰጠው እግዚአብሔር ነው። መካኒቱን የልጆች እናት የሚያደርጋት እግዚአብሔር ነው። ይሄ መስተካከል አለበት። ብዙ ሰው ተሰድቧል። የብዙ ሰው ትዳር የፈረሰው መሰረታዊ ምክንያት ልጅ ባለመውለድ ነው። ስለዚህ ያለ እግዚአብሔር ፍቃድ ተወለደ እስማኤል። የእግዚአብሔር ቀን ደረሰ። እንደገና አብርሃም አመነ። ሙት የሆነው የሳራን ማህፀን እግዚአብሔር ሊያለመልም ይችላል አይችልም? እምነት ይሄ ነው። እምነት ይሄ ነው። በሰው ሰውኛ አይቻልም። ሳራ መውለድ አትችልም። ከ45 ዓመት በኋላ የሴቶች ልማድ ይቆማል። 90 ዓመት ላይ ግን ይወለዳል። ክብር ለስሙ ይሁን። እግዚአብሔር ይችላላ፣ ይችላል፣ ይችላል። አብቅቷል። ነገር ተዘግቷል። አብርሃምም ሸምግሏል። ሳራም አርጅታለች። ልማዳቸውም ቆሟል። ማን ይከለክለዋል? እኛ ጌታ ስሙ ይባረክ። ይስሐቅ መጣ። በእግዚአብሔር ቀን የመጣው የእግዚአብሔር ሰው ደግሞ በረከቱ ለትውልድ በቃ። ሌላ ባለመውለድ እግዚአብሔርን ያልበደሉ በመገናኛው በእግዚአብሔር መቅደስ ውስጥ አገልጋዩ ካህኑ ሉቃስ 1 ላይ ማነው ስሙ? ዘካርያስ ሽማግሌ ነው። ሚስቱም ኤልዛቤት አሮጊት ናት። አርጅተዋል። ልማዱ ቆሟል። ሽማግሌውም እንትን ብሎ እንትን ማለት አይችልም። ስለዚህ ባበቃ ባለቀ ሰዓት ውስጥ ሆነው ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል መጽሐፍ ቅዱስ። ምኖቹ? ሁለቱም የእግዚአብሔር አገልጋዮች ነበሩ። ልጅ ባይወልዱም እግዚአብሔር ለእነርሱ እግዚአብሔር ነው፣ ስሙ ይባረክ። እሱም ዕጣን ከማጠን አላቆመም፣ እሷም ባሏን ከማገልገል አልሰነፈችም። እግዚአብሔርንም ከማምለክ አንተ የማትወልድ ነህ፣ አንተን ብሎ የእግዚአብሔር አገልጋይ፣ አንተን ብሎ ዕጣን አሳራጊ፣ አንተን ብሎ እንዲሰሪ ዞር በል ብላ አልወጣች። ሚስቶች ይሄ ለእናንተም ነው። እናቶች፣ ባሎች ይሄ ለእናንተም ነው። መፋታት አይቻልም። ልጅ ባለመውለድ መፋታት አይቻልም። ውሽማ መያዝም አይቻልም። ምን ነው አሳቃችሁ? ስትይዙ ነው እንደ ኖራችሁት? ሴቶቹን የሳቁት ወንዶቹ አልሳቁም። ጸጥ ነው። እቺማ የወንድ ጠባይ ናት ብለው ነው። አይቻልም። የተፋቱ ሰዎች የሉም። ይሄ በመሆኑ ጠብቀውታል እግዚአብሔርን።
የጠበቁት ካህኑ ዘካርያስ፣ ቅድስት ኤልሳቤጥ፣ የመጨረሻው የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል መጥቶ ብስራት ነግሯቸው ያንን እንኳን ባለማመን ካህኑ ቢጠራጠር መልአኩ አፉን ዘግቶት ሄደዋል። እግዚአብሔር ግን ቃሉን ጠብቆ ኤልሳቤጥ ልጅ ወልዳለች። ክብር ለስሙ ይሁን። ማንን ነው የወለደችው? ማንን ነው የወለደችው? መጥምቁ ዮሐንስን። ጸሎቱ በሁላችን ላይ ትሁን። የእግዚአብሔር አገልጋይ ዮሐንስን ከሴቶች ከተወለዱ እንደሱ ያለ የለም የተባለ የጌታን መጥረግ የጌታን መንገድ የሚጠርግ የእግዚአብሔር ሰው ተመልከቱ። ባለቀ ባበቃ ጊዜ እግዚአብሔር ሲሰራ ድንቅ ነው። አይታችኋል የተወለደው። ስለዚህ ያልወለዳችሁ እናቶቼ 45 አልፎኛል፣ 50 አብቅቷል አትበሉ። እግዚአብሔር ይችላል፣ ስሙ ይቀደስ። ልጅ የለም ሚስቴ ልፍታ አትበል። ሲጀመር ጋብቻው ሲፈጸም በቤተ ክርስቲያን ስርዓት ምን ተብሎ ነው የሚፈጸመው? ሴቶች አጥንታችኋታል፣ ጥሩ አድርጋችሁ አስቸገሯ ወንዶቹ። አሜሪካ እንኳን እናንተ ናችሁ የምታስቸግሩት ይባላል። እንመጣበታለን እሱን ወደ ኋላ። ምን ብለን መከነች፣ ሰነፈች አይደል? ዋና የፈለኩት መከነችን ነው አይደል? ብዬ ላልፈታት በልዑል እግዚአብሔር ስም በስላሴ ስም ብለን ወንጌል ተጭነን መስቀል ተጭነን ነው የማልነው። ግን አልፈታንም። አይታችኋል እንዴት መርገም ወደ ትውልዱ እየመጣ ቀላል ይመስላል። አሁን በቃ እኛ አስቀዳሾች ነን፣ እኛ የቤተ ክርስቲያን ጠበቆች ነን፣ እኛ ምናምን ነን። ግን ህይወት የለም። ተበተነ እኮ ቅዱሱ ቤተሰብ ተበተነ። ቅዱሳን የሚወለዱበት ቤተሰብ ተበተነ። ሰይጣን በዛ በኩል ወንድ ከወንድ ጋር እያጋባ የእግዚአብሔር ዘላለማዊ ዕቅድ እንዳይፈጸም ብዙ ተባዙ ምድርንም ሙሏት የሚለው ቃል ተቆረጠ እኮ። ወንድ ለወንድ ሲጋባ ተቆረጠ እኮ። ምክንያቱም ብዙ ተባዙ ይሰራል አይሰራም። ሴት ከሴት ጋር ወንድ ከወንድ ከተጋባ ሰይጣን ቆረጠው። እግዚአብሔርን ለማበሳጨት ሰይጣን ይሄንን መስመር ዘርግቶ ትውልዱን ሁሉ ትውልድ እንዳይተካ የእግዚአብሔር ሐሳብ እንዳይፈጸም እያደረገ በዚህ በኩል ክርስቲያንን ያለን አልወለደችም፣ ሰነፈች፣ መከነች፣ እንዲህ ሆነች፣ እንደዛ ያደረገች ብለን በቃ መፋታት ነው። እዚህ ሀገር ደግሞ የምትፋቱት ለምን እንደሆነ አይገባም። መብቴ ነው ትላላችሁ። መብታችሁ እውነት ነው፣ አይከለከልም። ግን መብታችሁ ስለተነካ ተፋቱ አይልም። እንዴት ሰው ይሄ እጄ ታመመ ብሎ ቆርጦ ይጥለዋል? እኔ በመሰረቱ መጽሐፍ ቅዱስ ሳጠና ባልና ሚስት ተቻችለው ይኑሩ የሚለውን አባባል ተቀባይ አይደለሁም። ብዙ ምንድን ነው መቻቻል? ማንችልበት ቀን ይመጣል እኮ፣ ይደክመኛል፣ ሰው አይደለሁ እንዴ? ማትችልበት ቀን ይመጣል። ሚስቴ ይደክማታል፣ ሰው ናት። ተቀብለን ነው መኖር ያለብን። ምን ብለን? ስንት ስለሆንን? ስንት ስለሆንን? አንድ ስለሆንን። ሁለት ብንሆን ነው የምንቻቻለው። እኛ ሁለት አይደለንም። በስላሴ ሐሳብ ውስጥ ስንት ነን? አንድ ነን። ክርስቲያን ቤተሰቦቼ አንድ ነን። እንዴት አንዱን ተቀብል ማን ነው ችለን እንኖራል? ተቀብለነው ነው። ለምሳሌ እግራችንን ቢያመን ተቀብለነው ነው፣ ችለነው ነው የምንኖረው። አንችልም። አማርኛው እንዴት ላስረዳችሁ? መቀበል፣ ችለሽው ኑሪ፣ ችለኸው ኑሩ ይላሉ ሽማግሌዎች ሲያስተ አይሆንም፣ አይሆንም። ተቀብላ ነው መኖር ያለባት። ሚስትም ባሏ አካሏ ነው፣ እሷ አካሉ ናት፣ ከጎኑ የወጣች። ያለዚያ ስላሴ የከፈተው ጎን ምን ይሆናል ማለት ነው? ክፍት ነው የሚሆነው፣ ክፍት ነው የሚሆነው። ጥንቃቄ ያስፈልጋል። ስለዚህ እግዚአብሔር ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ እንደገና ከሚስቱም ጋር ይጣበቃል የሚል ቃል አለ አይደል? የተጣበቀ ነገር ለመለየት ሲሞከር ምንድን ነው የሚሆነው? አያችሁ አያችሁ፣ የተጣበቀ ነገር መለየት ይቻላል። የታሰረ ነው የሚለየው፣ የታሰረ ነው። የተጣበቀ ነገር መለየት በጣም ይጫጫራል፣ ይጎዳል፣ ምናልባትም ሊበላሽ ሁሉ ይችላል አይደል እንዴ? ይህንን ነው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ጥያቄ ነው። ኢየሱስ ነው ያለው። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። ማን ያጣመረውን? እግዚአብሔር። እግዚአብሔር አሁን ጥያቄው እግዚአብሔር አጣምሮናል ወይ ነው። የጋብቻ መሰረታዊ ችግሮች ፍቺ የሚያመጡት እግዚአብሔር አጣምሮናል ወይ ነው። እኛ ሀገር ሰው ሲጋባ ለተለያየ ምክንያት ይጋባል። አንደኛው በይበልጥ ሴቶቹ በኢኮኖሚ እኛ ሀገር ያው አባወራው ነው እናቶች የሚያስተዳድረው፣ የቤቱ ጌታ እሳቸው ናቸው። እናት ሚስት ብሩንም አታውቅ፣ ልጆቹንም ምንድን ነው ሀብቱንም አታውቅ፣ የምታውቀውም ነገር የለም። እሷ የምታውቀው አንድ ነገር ነው፣ ልጆቹን ማብላት፣ ማሳጠብ፣ ማስተኛት አይደል? እንደዛ ነው የኖርነው ለብዙ ዘመን። ይሄ አደጋ አለው። አንድ ቤት ውስጥ እየኖሩ አንድ ላይ እየኖሩ የተለያየ ነገር መፍጠር። ለምሳሌ እዚህ ሀገር ምን የምትሉት ነው? የባንክ account ያጣላችኋል አይደል? አይደል? ያጣላችኋል። የተጋቡበት መሰረታዊ ዓላማ ተዘንግቷል ማለት ነው። እኛ ሀገር ሚስት በኢኮኖሚ ጥሩ ስላልሆነች ጥሩ ገንዘብ ያለው እንደውም አማች ማለት የብረት መዝጊያ ነው እኛ ሀገር። አይ መዝጊያ ድንቄም መዝጊያ ነው፣ የብረት መዝጊያ ነው እኛ ሀገር ተብሎ ይገመታል፣ ተብሎ ይታሰባል። ስለዚህ ሚስት ትገባለች። አንደኛ ድህነትን ሽሽትን፣ ሁለተኛ የመንደሩ ሰው ራሱ አያኖርም ሰውን። ለምን ልጆት አታገባም እንዴ ይላል ጽዋ ማበል ላይ። ይህን ጥላቻ ያገባሉ፣ ይህን ጥላቻ ያገባሉ ሰዎች በዚህም እና በዚያም። ሶስተኛው ደግሞ በቤተ ክርስቲያን ይሄን የፈረደበት አክሊልና ካባ መልበስ ስለሚወዱ ሰዎች ዝም ብለው መጥተው መሐላ ፈጽመው ያገባሉ ቤተ ክርስቲያን። ከዚያ ሰው በጣም ብዙ ባህሪ ያለው ሚስቶች ላይ ብቻ በዛው ምሳሌ ቤት ከመግባታቸው በፊት ያለው ጸባይና ከጋብቻ በኋላ ያለው ጸባይ አንድ ነው እንዴ? ልዩ ነው። ጥሩ እንመጣለን። የወንዶችም አላቸው ሞቅ አድርጋችሁት። ወንዶች ያው እንትን ነን፣ በተፈጥሮ ቡቡ ነን። ምንድነው ቀደም ቀደም ይሄ ምንድነው አማርኛውን ምንድነው እንቅፋት ሳይመታሽ እኔ እንድፍት ልበል ይህ ማለት ወዲያው አፈቅርሻለሁ፣ ምግብ አልበላል አልጠጣልኝ፣ ልብ ቅርጽ ተሰርቶ በጦር የተወጋ ነገር በፍቅርሽ ደምቻለሁ። ይሄ ወንዶች ጠባይ ነው አይደል? እነዚህን ሁሉ ብሎ ብቻ ያገኛታል። ካገባት በኋላ ልጅ ይወለዳል። ከዚያ በኋላ ባል የኔ ማር የኔ ወለላ የለም፣ ይቆማል። ይሄ ሁሉ አይደል? ይሄም ኃጢአት ነው። ሚስት እስከ ሽበት እስከ እርጅና ድረስ ትፈቀራለች፣ ትወደዳለች። ይሄም ስህተት ነው። ይሄም ትዳርን ያቀጭጫል። እናንተ ደግሞ ድሮ ተከባብራችሁ እስኪያገባችሁ ያላችሁ ትትና ያላችሁ መስተንግዶ ያላችሁ ነገር አደገ ቤት ከገባችሁ በኋላ ክብር ታቆማላችሁ። ወንድ ደግሞ ክብሩ ሲነካ አይወድም። የእግዚአብሔር ምሳሌ ነው ወንድ። መጽሐፍ እንደሚል ባሎች ሆይ ሚስቶቻችሁን ውደዱ፣ ሚስቶች ሆይ በጌታ ፍርሃት ለባሎቻችሁ ምን በሉ አክብሯቸው ማለት እኮ ነው። አሁን አንዳንድ ሚስቶች ባሎቻቸውን ሰው ፊት ይሰድባሉ። ይሄ ነውር ነው። ራስ ነው ባል፣ የክርስቶስ ምሳሌ ነው። የቤቱ ራስ ነው። ክብር ስትሰጪው ነው የሚያከብርሽ የሚወድሽ። ክብር ከልክለሽው እንዴት ይወዳል? ሊሆን አይችልም። ሌላኛው ችግር ሚስት ህልም ያለች ዝም ብሎ በመረዳትም ባለመረዳትም የሃይማኖት ነገር ውስጥ ገባና ዛሬ ባታ ናት፣ ነገ ልደታ ነው፣ ከነገ ወዲያ ቂርቆስ ነው፣ ከዚያ ሰማዕቱ ነው፣ ከዛ ገለበ እያለች ሄዳለች ሚስት። እነዚህን ታደርጋለች ሚስት። ባል ሚስቶችና ባሎች የመከላከል መብት የላቸውም ለጸሎት ከመትጋት ውጪ። የሰማችሁ ነው አይደል? አዎ። ወንድ በገዛ ስጋው ላይ ስልጣን የለውም፣ ስልጣን የሚስቱ ነው እንጂ። ሚስትም በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን የባሏ ነው እንጂ። ለጸሎት ከመግታት ተመካክረው ካልሆነ በቀር አይከላከሉ ይላል። አይከላከሉ። ይሄ ኃጢአት አይደለም፣ ይሄን ማውራት። በዚህ ምክንያት የስንቱ ሰው ቤት ፈርሷል። ሚስቴ ከኔ ጋር ልተኛ አልቻለችም፣ እግዚአብሔር በፈቀደው መንገድ ምን ይፈጠር በዓል ነው እያለችን 30ውን ቀን። ስለዚህ ባል ሄዶ ሚስት ያገባል፣ ውሽማ ይዛል። ከዛ ቤቱ ይነዳል። እንድትስቁ አይደለም ማውራው። ይሄ ብዙ ሰዎችን ቤት ያናጋ ነው። እኛ ሀገርም የዚህ ችግር ሰለባ ሁሉም ስለሚሰማ በዚህ ቪዲዮ ወንዶች ስጠኝ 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 ሲሉ ሴቶቹ አይወዱም፣ እነሱ ፈቅደው ሲሰጡ እንጂ። አንዴ አንድ ሰባኪ ሲመስል ተጣልተዋልና ሊያስታርቃቸው ሄዶ ኧረ አልቻልኳትም ይላል። ምንድን ነው? ኧረ በፍጹም በቃ ልንስማማ አልቻልንም። ምንድን ነው እንዳትስማሙ ያደረጋችሁ? እቺ እኮ መምህርዬ ሚስት ሳትሆን ጆቶኒ ናት። ጆቶኒ ታውቃላችሁ አይደል? አታውቁም? እሺ፣ የሚያውቅ ያውቀዋል። ሳንቲ ሲገባበት ኳስ የሚወረውር ማለት ነው፣ ህፃናት የሚጫወቱበት። ሳንቲ ቅጭል ካላለ እሷ ለእኔ ጉዳይ የላትም ማለት። አይታችኋል። የዚህም ሀገር ችግር ይሄ ነው። የገንዘብ ጥያቄ ነው ትዳርን እያፋታ ያለው። የአካውንት ጥያቄ ነው ትዳር ለምን ይቻላል፣ ባልም በራሱ ማስቀመጥ ይችላል። ሲጀመር ባልና ሚስት ስንት አካል ናቸው ናቸው? አካውንታቸው ጋር ሁለት ናቸው እንጂ ስንት ናቸው? ሁለት። ለካ ባልና ሚስት በአንድ ቤት ውስጥ ነው ደባል ሆነው የሚኖሩት፣ አንድ አይደሉም። አንዱ ደባል ነው። አሁን እዚህም ኢትዮጵያም ተጀምሯል። ደባል፣ አንዱ ደባል ነው ማለት ነው። Account ይደብቃል፣ እዛ ደግሞ እንትን ብሎ እንትን ሲል እኔ ማር ይላል። የቱ ጋ ነው አንድነቱ? ልብ በሉ፣ ተለያይተን ነው የምንኖረው። አንድ ላይ ብንሆንም አንድ አይደለንም ማለት እኮ ነው። አንድ ቤት ውስጥ ብንኖርም እግዚአብሔር በእኛ ውስጥ አይከብርም። ጸሎታችን ተከልክሏል። ጸሎታችን ከደመና በታች፣ ምክንያቱም እሷን ብር ደብቃለች፣ እሱም ደብቋል። ስለዚህ ሌላው እዚህም ሀገር መብቴ ነው ብላችሁ እንደፈለጋችሁ እንድትሆኑ እግዚአብሔር ቃል አይፈቅድላችሁም፣ አይፈቅድም። ክርስቲያን ነን ካልን፣ ቆራቢ ነን ካልን፣ አስቀዳሽ ነን ካልን፣ ቀዳሽ ነን ማነው ነዋሪ ነን በክርስትናው ዓለም ክብር ይስጥልኝ ነን ካልን አይፈቅድም፣ አይፈቅድም። እንደ እግዚአብሔር ቃል መኖር ያስፈልጋል። መጽሐፍ ቅዱስ ይህንን ነው የሚለው። ስለዚህ እነርሱም እንኪያስ ሙሴ የፍቺዋን ጽሕፈት ሰጥቶ እንዲፈታት ስለምን አዘዘ አሉት። ሰው በሆነ ምክንያት ሚስቱን እንዲፈታ ሲፈለግ ሙሴ የጽሕፈቷን ፍቺ ጽፎ ይስጣት። ዘዳግም 24 ቁጥር 1 ላይ አንብቡት። ይሰጣል፣ ሕጉ ሰጥቷል ሙሴ እንዲፈታት፣ እንዲተዋት፣ ክብር ይስጥልኝ፣ እንዲተዋት ነውር ካገኘባት ነው የሚለው መጽሐፉ። ነውር ካገኘባት ሙሴ ጭቅጭቅ ስለሰለቸው ይመጣሉ፣ ያገባሉ፣ ይፋታሉ፣ ያገባሉ፣ ይፋታሉ። ሙሴ ነው ያለው እንጂ እግዚአብሔር አይደለም። የጽሕፈቷን ፍቺ ሰጥቶ ይፍታት ብሎ አዟል። መቼስ ፈርዶባቸው ሴቶቹ ላይ ነው ነገር የሚገነው። ባል እንደፈለገ ነው የሚሆነው። ጽሕፈት እንዲሰጣት ስለምን አዘዘ አሉት። እርሱ ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። ማን ነው ያለው ይህንን? ኢየሱስ ክርስቶስ። በአዲሱ ኪዳን ላይ ቁጭ ብሎ ስለ ሙሴ ሲነግሩት፣ ስለ ቀደመው ስርዓት ሲነግሩት ኢየሱስ የት መለሳቸው? የት? ማንና ማን ወደ ተጋቡት? ልብ በሉ። የሙሴ ዘመን አለ ስንት ሺህ ዓመት ከሙሴ በኋላ የኖሩ አሉ ኢየሱስ እስኪመጣ ድረስ። ኢየሱስ ይሄ ስርዓት ልክ አይደለም፣ ዝም ብላችሁ በሆነ ምክንያት ሚስቶቻችሁን መፍታት፣ ባሎቻችሁን መፍታት፣ ስለ ልባችሁ ጥንካሬ ሙሴ ይሄን ሰጥቷል፣ ይሄ ግን ልክ አይደለም፣ ከጥንት እንዲህ አልነበረም አልነበረም። እኔ ግን እላችኋለሁ አለ ኢየሱስ። ሕግ ሰራ፣ ስርዓት ሰራ። የተጻፈው ወይም ሰው በሆነ ተልካሻ ምክንያት ወጥ አልተሰራም፣ ልጅ ትምህርት ቤት አልወሰድክም፣ የባንክ ደብተር ደብቀሃል፣ ለቤተሰቦች ከሌ ለክተህ ልክሃል፣ እናትህን ለውጠህ አምጥተሃል፣ እህትህን እንዲህ አድርገሃል። በቃ የሆነ ነገር ለሰው ሰጥተሃል፣ ያለ እኔ ፍቃድ እዚህ ሄደሃል። ይሄ ትዳር ነው እስር ቤት ነው እንዴ? ይሄ እኮ እስር ቤት ነው። ክርስቲያን ቤተሰቦቼ ተጠባብቆ እንደዚህ የት ወጣሽ፣ የት ገባሽ፣ የት አለ ዘራፍ፣ ይሄ ነውር ነው። ቃሉ አይፈቅድም። ደግሞ ሰው የሚኖረው በእምነት ነው። ማን ማንን ጠብቆ ይችላል? ይቻላል እንዴ? አይቻልም። ስለዚህ ሰው ሚስቱን መፍታት የሚችለው በአንድና በአንድ ምክንያት ብቻ ነው። አንደኛው ልጅ ባለመውለድ ነው ነው? በባንክ ደብተር ነው? ሰደበኝ ሰደበችኝ ነው? ጾም ነው እንደዚህ ያለችኝ ነው? በምንድን ነው? ተናገሩ እንጂ። በስንት ምክንያት ነው? በአንድ። ይሄው ኢየሱስ እንዲህ ያለ ስሙ ብሩክ ይሁን። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ እሱ ያመነዝራል። አለቀ። ምን ይሻላል እንግዲህ ታዲያ? ታረቁ፣ ምክንያት ፈልጋችሁ። ቅዱሱ ቤተሰብ ፈርሷል፣ ትዳር ፈርሷል። እግዚአብሔር የሚከብርበት ባልና ሚስት ልጆቻቸውን ይዘው የምስጋና መሠዊያ አዘጋጅተው በቤታቸው ስሉስ ቅዱስን የሚያመሰግኑት ተቋም ፈርሷል። ልጆች ብቻቸውን ያለ አባት ፍቅር ያለ እናት ፍቅር ያድጋሉ። እኛ ለጥቅማችን ልብ በሉ። ሚስት ባሏ በሕይወት ሳለ የታሰረች ናት አይደለም? ባሏ ቢሞት ግን የፈለገችውን ልታደርግ ትችላለች። ሌላው ምክንያት ይሄ ነው። ባላችሁ በሕይወት እያለ ፈታችሁት በተልካሻ ምክንያት ከሌላ ወንዶች ጋር የምትተኙ ሰዎች አመንዝራ ናችሁ። ሌላውን የምትፈቱትም አመንዝራ ናችሁ። እግዚአብሔር አይፈቅድም። እኔ አይደለሁም ቃሉ ነው የሚለው። ይሄ የክፍለ ዘመኑ ችግር ነው። የቤተ ክርስቲያን ችግር ነው። እርኩሰት እንደ ውሃ የሚጠጣበት፣ ዝሙት ምንም ኃጢአት እስከማይመስል ድረስ የደረሰው በክርስቲያኖች መሃል ነው። ስለዚህ ሚስት መፍታት የሚቻለው በምንድን ነው? በዝሙት ነው አይደል? ስለዚህ የተፋታችሁ ሰዎች ምን ይሻላችኋል? ታረቁ። ክርስቶስ ታርቆናል፣ ስሙ ይባረክ። ራሱን ዝቅ አድርጎ ታርቆናል። ራሱን ዝቅ አድርጎ በፍጹም ትህትና ተሞልቶ ቤተ ክርስቲያን የክርስቶስ ምኑ ናት? ሚስቱ፣ አካሉ፣ ሚስቱ፣ ባሏ ነው ክርስቶስ። ሙሽራይት ናት እሷ። ሙሽራው እርሱ ሊወስዳት ይመጣል። ቤተ ክርስቲያን ከክርስቶስ ውጪ ሌላ አምልኮ ስትሰዋ ታመነዝራለች ማለት ነው። ቤተ ክርስቲያን ከክርስቶስ ውጪ ለሌላው ምስጋና ታመነዝራለች ማለት ነው። ውሽማ አላት ማለት ነው። ከዳተኛይቱ እስራኤልን እንዲህ እያለ ነበር ቃሉ የሚነግራት፣ ከእኔ ውጪ ብዙ ባሎች አገባሽ፣ ከብዙ ጋር ተኛሽ፣ ወደቅሽ በየሜዳው አላት። ያችን ቤተ ክርስቲያን አካሉን ሙላቱን የክብሩን መገለጫ ስለ እሷ ኃጢአት እሷን ለመቀደስ እሷን ለማንጻት ስለ እሷ ቀራንዮ ላይ ወጣላት። ቤተ ክርስቲያንን ሲወዳት ዝቅ ብሎላት ነው። ስለዚህ ታረቁ፣ ታረቁ፣ ድፈሩት። ይህንን የፖለቲካ መሪያችን እንኳን ሚቱ አልሰማችሁም? ታረቁ ነው በቃ። ዝም ብሎ በተገኘ ሁሉ እርቅ ነው ይላሉ። ደስ አይልም? ደስ አይልም? አዎ፣ በእርግጥ አንዳንድ ሰው ደስ አይለውም። ለምን? ደመላሽ ነው ስሙ። እንዴት ደስ ይለዋል? ደም ሳይመልስ እንዴት ደስ ይቅርታ፣ ደመላሽ የሚል ስም ያላችሁ ሰዎች እንዴት? ፍቅር ያሸንፋል። ፍቅር የኃጢአትን ብዛት ይከድናል፣ ይሸፍናል ተብሎ ተጽፏል። ስለዚህ ታረቁ። ቅድመውን አሁን ብዙ ሰው ስናናገራቸው የተጣሉ ሰዎችን ብዙ ጋር ኢትዮጵያ ያለው እንደው በሳቅ ነው የሚገለው። በቃ ምክንያታቸው በሳቅ ዝም ብሎም በቃ እንደው ሰይጣን ክፋቱ እግዚአብሔር ይገስጸው፣ የእስራኤል ቅዱስ ይጣለው፣ ወድቋል። በቃ የማይሆን ምክንያት እያቀረቡ እያቀረቡ ልጆች ተበትነው ለዚህ ለፈረደበት ጣራና ግድግዳ ደግሞ ወላጅ ቤተሰብ ጣልቃ እየገባ ብትፋቹ እኮ ሕገ መንግስቱ ያመችሻል፣ ትካፈያለሽ። ይሄንን ሰው ሁሉ አሁን ፈሪ የሆነ እኮ ወንዱ፣ ምክንያቱም የሚገባው ንብረት ለመካፈል ነዋ፣ ሽንሸና። ስለዚህ ክርስቲያን ቤተሰቦች ጥንቃቄ ያስፈልጋል እና ምክንያቱ ራሱ ሚዛን አይደፋም። ምክንያቱ በጣም ለልጆች ጠንቅ ነው። ስለዚህ ክርስቲያን በቅድስና በንጽህና መኖር አለበት እና ታረቁ ስንል ባልና ሚስት ተጣሉ አሉ። ትምህርቴን ጨርሻለሁ። ክፍል 2 ወይም ሌላ ጊዜ ባለኝ መርሃ ግብር ክፍል 3 ይቀጥላል። ስለ ቤተሰብ እንማራለን። ባልና ሚስት ተጣልተው ያው እኛ ሀገር እንግዲህ ከተጣሉ ሚስት ማን ነው ባል ካኮረፈ ሚስትም ታኮርፋለች። ያው ምግብ እንግዲህ ግዴታ የማን ነው እኛ ሀገር አይደል? እርሶ 50 ዓመት በትዳር ኖረዋል አይደል? ክብር ለእግዚአብሔር ይሁን። ነግረውኛል እናታችን 50 ዓመት ኖርኩኝ አሉ። እንዴት ደስ ይላል! ኧረ እግዚአብሔርን ባርኩ ስለሳቸው። እንዴት ታጨበጭቡ? 50 ቀን የማታድሩ ሰዎች እንዴት ታጨበጭቡ? 50 ዓመት ሲባል 50 ቀን አይታደርማ። ተጋብተን ይታደራል እንዴ? ዋሸው አልዋሸውም? ደስ ይላል። 50 ዓመት የብር ኢዮቤልዩ አይደል? የወርቅ ነው። እሺ የወርቅ ኢዮቤልዩ 50 ዓመት፣ 50 ዓመት ሙሉ ችግር የለም። ስንት ችግር ይኖራል እኮ። እናቴ ግን ተቀብለው ነው ባላካል ነዋ። ተቆጣ ተብሎ ዘራፍ ለቃለው አይባልም። ብር አላመጣም ተብሎ ዘራፍ፣ አንተ ማትረባ አንተ ሰው ነህ እንዴ አንተን አግብቼ እነ የከሊት እንዲህ ሆነው ዘራፍ ይባላል አይባልም። አንቺ ደግሞ የማትወልጅ በአንቺ ምክንያት ነው። ራሱ የኛ ክፋት እንዴት እንደሚያውቅ ታውቃላችሁ? በሆነ ጉዳይ ስንጣላ እንኳን ሚስት ማትወልድ ከሆነ ምናነሳው የጠባችን ቀን ያችን ጉድለት ነው አይደል? አዎ፣ እግዚአብሔር ይቅር ይበለን። ያችን ጉድለት አንስተን ምን ታረጊው ሳትወልጂ ችዬሽ እኮ ነው የምኖረው ይላል ባል። ያኔ ሚስት ዳዊት ምን አለ? አጥንቴን እየቀለጣጠሙ ሰደቡኝ አለ። ስድብ ይቀለጣጥማል አጥንት። ጥንቃቄ ያስፈልጋል። መታረቅ ስላለ ክፉ ቃል ብዙ ጊዜ ካፋችን ባይወጣ መታረቅ በኋላ መፋቀር ቃል እኮ ነው ትዳርን እያፈረሰ ያለው። በቃ ባትወልድስ የኔ ልዕልት የኔ ንግስት ኑሪልኝ፣ ልጅ ፈልጌ አይደለም ያገባው፣ ልጅ እኮ ከሰማይ ነው የሚሰጠው። የኔ ውብ በላት ሚስትህን፣ የኔ መኳንንት አንተን የመሰለ የለም እኮ፣ አንተ እኮ ለኔ ልዑል ነህ ራሴ ነህ በሉት። ተሞጋገሱ፣ ተወዳደሱ። ምን ችግር አለው? አለው ችግር አለው የለውም ችግር። በቃ ሰው ፊት ሚስትህን በጉባኤ አመስግን ይላል መጽሐፍ። ሚስትህን በጉባኤ ምን በል ይወዳሉ ሴቶች ሙገሳ። እስቲ ሰው ፊት ባለ እዴ እኔ ሚስት እኮ ልዕልት ናት አለቀ። ያን ቀን እራት አንተን አያርገኝ፣ አንተን አያርገኝ፣ ያን ቀን ምሳ አንተን አያርገኝ። በቃ አወድሳት ዝም ብለህ ስታገኘው እንዴ እኔ ቆንጆ እኔ ማር እሬትም ልትሆን ትችላለች፣ ግን እኔ ማር በላት ጉባኤ ላይ በቃ ታስጸጽታታለህ። የቤት ቀጋ የውጭ የቤት አልጋ ምንድን ነው? የውጭ አልጋ የቤት ቀጋ የሆኑ ሰዎች አሉ። እንደዛ እንዳንሆን በደንብ በቃ እናንተም እንደ ባሌ እኮ በሉ። ብዙ ሰው አያወራም ታውቃላችሁ። ባህላችንም ተጽዕኖ ያደርጋል። ስለ ሚስት አይወራም አይደል? ብዙ ጊዜ አውሩ። ሚስቴ እኮ ስትሉ እናንተ ራሱ አትሰናከሉም። ከአንዷ ቆንጆ ጋር ቆማችሁ ወይኔ ሚስቴ እኮ እንዲህ ብላ እንዲህ ወጥቶ ሚስቴ እኮ ስትሉ እችኛዋ ሰውዬው ባለትዳር ብላ ቆንጠብ አይደል እንዴ? ማስታወቂያ ነው የሚሰራው አይደል? ትከላከላላችሁ። እችን ደግሞ አታውልቁ። አንዳንድ ግብዣ ስትሄዱ ወንዶች በይበልጥ እችን ደበቅ። እንዴት ነሽ ታዲያ እራት አልበላም? የለም እራት ከሚስት ጋር ነው። ሚስቶችም እችን ይሄ ለጌጣጌጥ ብላችሁ ታወልቋታላችሁ አሉ። አትወልቅም። እች ኪዳን ናት አይደል እንዴ? ኪዳን ናት፣ አትወልቅም። ስለዚህ እንደዚህ እንደዚህ እና ሰዎቹ ይጣሉና በጣም በቃ ሚስት ታመጣና እኛ ሀገር ሚስት የምታቀርበው ንግግር የለም። በቃ ፖዞና ቁጭ አርጋ ምግቡን ትተኛለች ገብታ። ቁርስም ላይ እንደዚያው ነው፣ እራትም ላይ እንደዛው ነው። ቀረ የኔ ማር የለ፣ የኔ ወለላ የለ፣ የኔ አይን አበባ የለ የለ። በቃ አቤት ስንጣላ እኮ እንዴት እንደሚያደርገን። ከዚያ ባህል በጣም በቃ ይሄ ነገር እየባሰ እየባሰ መጽሐፍ ቅዱስ በቁጣችሁ ላይ ምን አይግባ ነው የሚለው? ፀሐይ አይግባ ይላል አይደል? ቁጣ ሲያድር እየከረረ ነው የሚሄደው፣ እየከረረ እየገነነ ይሄዳል። በቃ እና አንድ ቀን እሱም ቤት ውስጥ ሆኖ ከሁለት አንዳቸው ብቻ ገብርኤልን ይወዳሉ። እሷ ናት እንጂ ገብርኤልን የምትወደው እና no እሱ ነው የሚወደው ገብርኤልን። እና ያው የኢትዮጵያ ቤት ታውቃላችሁ፣ ግድግዳዋም ታሰማል። ነገሩ የአሜሪካን ቤት ያሰማል። እና ይጸልያሉ።
መታረቅ ፈልገዋል። ያን ቀን እንግዲህ ምን ትላለች እሷ? እሱ ነው የሚለው ገብርኤል ወይ አስታርቀን፣ ገብርኤል ወይ እንዲያርገን፣ ገብርኤል ወይ እንዲህ እያለ መልሶ ይላል ገብርኤል ወይ አትግፋኝ ይላል። ገብርኤል ወይ አትግፋኝ፣ ገብርኤል ወይ አትግፋኝ እያለ ሄዶ እቅፍ አደረጋት ይባላል። በገብርኤል ሀሳቦ ማለት ነው። ስለዚህ ምክንያት ፈጥራችሁ ምን በሉ አይሰማም። ወንዶች አኩርፋችኋል። ምን ነው እሷ ተደፈራችሁ እንዴ ዛሬ? የለም ውሽማ ድሮ ቀርቷል። አሁን ነውር ነው እንዴ። በሽታውም ከባድ ነው ወዳጄ። እንኳን ነክተን ሳንነካም ጠብ እያደረገ ነው ሰው ነው። ስለዚህ ምክንያት ፈጥራችሁ ምን በሉ? አዎ ገብርኤል አትግፋኝ፣ ዮሐንስ አትግፋኝ እያላችሁ እንድታረቁ መንፈስ ቅዱስ ይርዳችሁ። ጋብቻ ምንድን ነው? ትዳር ምንድን ነው? መኝታው ምንድን ነው? ንጹሕ ነው። በዚያ ውስጥ የተባረኩ ልጆች ይወለዳሉ። በእውነት ነው፣ እግዚአብሔር ምስክሬ። የተጣላችሁበትን ምክንያት ዝም ብላችሁ እስቲ ተኝታችሁ ሚዛን አይደፋም፣ በፍጹም አይደፋም። ሰይጣን ክፉ ስለሆነ ቤተሰቡንና ቅዱሱን ኑሮ መበተን ስለፈለገ ብቻ ነው እንደሚያደርገው እንጂ አይደፋም፣ ሚዛን በፍጹም አይደፋም። ስለዚህ እናንተ ለልጆቻችሁ መኖር አለባችሁ፣ ለትውልዱ መኖር አለባችሁ። ስለዚህ እግዚአብሔርን በመፍራት በቅድስና እንደ እናታችን እንደ ሳራ እንደ አባታችን እንደ አብርሃም እንድንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ እግዚአብሔር ይስጥልኝ።